በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን ስሙ እግዚአብሔር የተባለ ከዓለማት በፊት የነበረ ዓለምንም አሳልፎ ለዘላለም የሚኖር ምክንያት ሳያሻው የሚኖር ለእኛ መኖር ግን ምክንያት የሆነን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የሰው ምላሽ የሚል ነው። ትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነበዋለን። አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። ሁሉን የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የምትሰማ የምትረዳ አምላካችን ሆይ ክብርና ምስጋና ለአንተ ይሁን። በቸርነትህ በይቅርታህ ብዛት ደግሞ ይህንን ቀን ስለሰጠህን በፊትህም ስለሰበሰብከን ቃልህም ደግሞ ከጸባኦት ስለላክልን እናመሰግንሃለን። ገዢው ቃልህ እንዲገዛን የሚያጽናናውም ቃልህ ደግሞ እንዲደግፈን ጌታ ሆይ እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። ለእኔ ለባሪያህ የምናገርበትን ጥበብና አቅም ለባሪያዎችህ የሚሰሙበትን ማስተዋልና አቅም የምንኖርበትንም ጸጋ ከጸባኦት ላክልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የሰው ምላሽ የሚል ነው። በዚህ ዓለም ላይ የምንኖረው አንድ ከራሳችን ጋራ፣ ሁለት ከሰዎች ጋራ፣ ሶስተኛ ከእግዚአብሔር ጋራ ነው። በዚህ ዓለም ላይ ካሉን ኑሮቻችን ከራሳችንና ከሰዎች ጋራ ያለን ኑሮ የሁል ጊዜ ቁስል አለው። እኛ የምናቆስልበት ቀን አለ፣ ሰዎች ደግሞ የሚያቆስሉብን ቀን አለ። የእኛና የሰዎች ግንኙነት የጃርቶች ወዳጅነት ነው። ያችኛዋም ጃርት የራሷ እሾህ አላት፣ ይችኛዋም ጃርት የራሷ እሾህ አላት። ብርዱ ሲጸናባቸው ይተቃቀፋሉ፣ ብርዱ ሲለቃቸው ደግሞ ይለያያሉ። ብርዱ ከጸናባቸው አቅማቸው ደካማ ስለሆነ በብርድ ይሞታሉ። ስለዚህ እርስ በርሳቸው ይጠጋጋሉ። ሲጠጋጉ ግን ያንዱ እሾህ አንዱን ያደማዋል። ከመሞት መቁሰል ይሻላል ብለው ክረምቱን ያሳልፋሉ። አዎ እኛም የራሳችን እሾህ አለን፣ ሰዎችም የራሳቸው እሾህ አላቸው። ከተቀራረብን እንቋሰላለን፣ ከተራራቅን እንሞታለን። ስለዚህ ከመሞት መቁሰል ስለሚሻል ህብረት መልካም ነው። ከመሞት መቁሰል ስለሚሻል አንድነት መልካም ነው። ታዲያ ባለን በዚህ ዓለም ላይ ባለን ኑሯችን ሁል ጊዜ ልባችንን የሚሰብርና ውስጣችን ደግሞ ተቀርቅሮ አልወጣም የሚለን ነገር አለ። የሰው ምላሽ። የሰው ምላሽ በዚህ ዓለም ላይ ምላሻችን ወርቅ አበድረን እንደሆነ ጠጠር ነው። እህል አበድረን እንደሆነ ደግሞ አፈር ነው። ለምን ይመስላችኋል? አንደኛ ከበጎ ስራችን እንድንፈናቀል ሰይጣን ሰዎቹን ይፈትናቸዋል። በሁለተኛ ደረጃ ደሞዛችን ሙሉ እንዲሆን፣ ደሞዛችን ከእግዚአብሔር ሙሉ እንዲሆን፣ ደሞዛችን ከእግዚአብሔር ሙሉ እንዲሆን ከሰዎች ምንም እንዳናገኝ ያደርገናል። ቢሆንም እግዚአብሔር ረድቶን ከህመሙ ካላላቀቀን በስተቀር የሰው ምላሽ ብዙ ጊዜ ቁስለኛ ያደርገናል። የሰው ምላሽ ብዙ ጊዜ በር ዘግተን እንድንቀመጥ ያደርገናል። የሰው ምላሽ ብዙ ጊዜ የከተማ መናኛ ያደርገናል። የሰው ምላሽ ብዙ ጊዜ እጆቻችን ከመዝራት እንዲያቆሙ ያደርጋል።
ሰውየው በጣም በድህነት በችግር ማቀቀ። እንኳን ለመማር ለመኖርም መፈተን ጀመረ። በዚህ ጊዜ ያዩት ሰዎች ይሄ ሰው እኮ ብናበላው ሕያው ብናስተምረው ምሁር ይሆናል፣ እኛ ቤት ትርፍ የሆነው ነገር ለእርሱ ዋና ነገሩ ነው። ስለዚህም አምጥተን ብናኖረው ሳሉ ቀለብ ሰፍረውለት እንደ ልጅ ቆጥረውት እህልም ፍቅርም ሰጥተውት አሳደጉት። ትምህርቱን ጨረሰ፣ ስራ ያዘ፣ ተደላደለ። እነኛን ሰዎች ዞር ብሎ አላያቸውም። ከዕለታት በአንድ ቀን መንገድ መቼም ጥሩ ነው፣ ተገናኙ። ምን ነው እንደው ለሰላምታ እንኳን ለምንድን ነው መምጣት የጠላኸው? ተገቢ ነው ያሉት። አይ እናንተን ባየው ጊዜ ያ ድህነቴ እንዳይታወሰኝ ለዚህ ነው የማልመጣው። የሰው ምላሽ የሰጡ እጆችን ሊያነጥፍ ይችላል እግዚአብሔር ካልረዳ። እግዚአብሔርን ተስፋ አድርጋ የማትራመድ መልካምነት ዛሬን አትሻገርም። እግዚአብሔርን ተስፋ አድርጋ የማትዘራ እጅ ዛሬን አትሻገርም። አዎ የሰው ምላሽ ክፉ ማሰራት ብቻ እንዳይመስላችሁ ከበጎ ነገር ሊያፈናቅለን ይችላል። ይህ ብቻ አይደለም። አንድ ክፉ ሰው ክፋቱ ሁሉንም ሰው ክፉ አድርጎ ይስልባችኋል። የጅምላ ጭፍጨፋ የሚባል ነገር አላደረግን ይሆናል አይደለም? ግን አንዲት ሴት ስትበድለን ሴት ብሎ ካልን፣ አንድ ወንድ ሲበድለን ወንድ ብሎ ካልን፣ አንድ አገልጋይ ሲበድለን አገልጋይ ካልን፣ አንድ ቄስ ሲበድለን ቄስ ሁሉ ካልን፣ ይሄ የዘር ጭፍጨፋ ነው። ይሄ የጅምላ ጭፍጨፋ ነው። ስለዚህ በአፋችን በአስተሳሰባችን የጅምላ ጭፍጨፋ እናካሂዳለን። በእውነት እግዚአብሔር ካልሰማቸው ጸሎቶቻችንና እስከ ዛሬም ከተባረክንባቸው መልሶቻችን ምን ይመስላችኋል? የአንድ ቀን ስልጣን ምን ነው በሰጠኝ፣ የአንድ ቀን ስልጣን ምን ነው በሰጠኝ። የአንድ ቀን ስልጣን ቢሰጠን ሐሳባችን ምንድን ነው? ይሄንን መሬት እንደዚህ እንገለብጠዋለን። ስለዚህ የብዙ ዓመት ስልጣን ተሰጥቷቸው ይሄን ያላደረጉ ሰዎች ትዕግስተኛ ናቸው ማለት ነው። ወገኖቼ እኛ በምኞት ተመዝነን የቀለልን ሰዎች ነን። ብዙ ሰው ምነው ኖሮኝ በሰጠው አይልም። ምነው ኖሮኝ ደጅ ባስጠናው፣ እኔን እንዳደረጉኝ እኔም ባደረግኩኝ ይላል። መቼም አለመታደል ሆኖ በክፋት የምንወዳደር ነን። በበጎ ነገር አይደለም፣ በክፋት ነው የምንወዳደረው። ብቻ የሰው ምላሽ ያቆስላል። የሰው ምላሽ ማሩን አምርሮብን ወተቱን አጥቁሮብን ካዘንን እኛ ለእግዚአብሔር የሰጠነውስ ምላሽ? እሱ እግዚአብሔር እንደዚህ ይላል፣ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ። አይገርማችሁም ወገኖቼ? አንድ የሚባል ነገር አለ። ባለጌ የተመከረ ለታ ቁንጫ የተጠረገ ለታ ይብስበታል ይባላል። እንደው ቤቱን ጥርግርግ አርጋችሁት የዛን ቀን ቁንጫው የሚብስበት፣ እንደውም ሰፊ ሜዳ የጸዳ ሜዳ ያገኛል መሰለኝ። ባለጌ የተመከረለት ቁንጫ የተጠረገለት ይብስበታል ይባላል። አብዝቼ ብጠራቸው አብዝተው ከኔ ራቁ። ስለዚህ ሰው ለእግዚአብሔር የሰጠው ምላሽ ይሄ ነው። አብዝቶ ሲቀርበው አብዝቶ ምን አለው? ራቀው፣ ራቀው። ወገኖቼ የነፃ ፍቅር የማያውቁ ሰዎች የነፃ ፍቅር ያስጨንቃቸዋል። በነፃ መውደድ የማይችሉ ሰዎች በነፃ መወደድ ይከብዳቸዋል። እንዴት ወደደኝ? በምን ምክንያት? ምን አስቦ ነው? ምን ፈልጎ ነው? የነፃ ፍቅር የሌለው ሰው የነፃ ፍቅር ይከብደዋል። ፍቅር ያለ ቦታው አባ ጨጓሬ ነው ይባላል። ይኮሰኩሳል፣ ይኮሰኩሳል። ሰው ፍቅርን ለመቀበል በእግዚአብሔር የዳነ መሆን አለበት። የዳነ መሆን አለበት። ሰው ፍቅርን ለመቀበል በእግዚአብሔር የተፈወሰ መሆን አለበት። ብዙ ሰው ብዙ ጠላት አለብኝ ነው የሚለው፣ ብዙ ወዳጅ አለኝ ለማለት መፈወስ ያስፈልጋል ወገኖቼ። በእውነት ከቆጠራችሁ ጠላቶቻችሁ አምስት ጣታችሁን አይሞሉ።
ወዳጆቻችሁ ግን ስፍር የላቸውም። ወዳጆቻችሁ ግን ቁጥር የላቸውም። በዚህ ዓለም ላይ ለክፉዎች ሳይሆን ለደጎች ዋጋ እየሰጣችሁ ተራመዱ፣ ተራመዱ ወገኖቼ። የሚያልቅ ዕድሜ የሚያልፍ ዓለም ላይ ነው ያለነው። የዘላለሙ ይመጣል ወገኖቼ። የትኛውም ክፋት እስከ ሰማይ ቢደርስ ማለቂያ ያለው፣ የማያልቀው መንግስት፣ የማይናወጠው መንግስት ይመጣል። መንግስት ትምጣ ትምጻ መንግስትከ የምንለው ወገኖቼ አንድ የጽድቅ መንግስት ይመጣል። በሮሜ 10 ቁጥር 21 ላይም እግዚአብሔር ስለ ሰው ምላሽ ሐዘኑን ይገልጣል። ቀኑን ሁሉ ወደማይታዘዝና ወደሚቃወም ሕዝብ እጄን ዘረጋሁ፣ እጄን ዘረጋሁ። እዛ ጋር የሚመጣ ሰው አለ፣ አስቡት። እጃችሁን በዘረጋችሁ ቁጥር ምኑ ይጨምራል? ፍጥነቱ ይጨምራል። እግዚአብሔር ግን ቀኑን በሙሉ እጅን ዘረጋ። እንዴትስ ነው የዘረጋው? በቀራንዮ አደባባይ በቅንዋት ተያይዞ እጆቹን ዘረጋ። እጆቹን የዘረጋው እርምጃችን እንዲፈጥን ነው። ወደ እቅፉ እንድንገባ ነው። የዘላለም ጥግ በእቅፉ እንድናገኝ ነው። ቀኑን በሙሉ ቀን የተባለው የሰው እድሜ ነው። የሰው እድሜ ከጠዋት እስከ ማታ ነው። 24 ሰዓት እንኳን ይሞላል። የሰው እድሜ የፀሐይ እድሜ ነው። የፀሐይ እድሜ ነው። ቀኑን በሙሉ አንዳንድ ሰው ከልጅነቱ ተጠራ አልገባም። በወጣትነት ጠራው አልገባም። በጉልምስና ጠራው አልገባም። በሽምግልና ጠራው አልገባም። እያጣጣሩ ንስሐ እምቢ የሚሉ ሰዎች አሉ። ምናልባት ብድን ተነስቼ ኃጢአት ላልሰራ ነው ወይ? ምናልባት ብድን ተነስቼ እንደ ልቤ ላልሆን ነው ወይ? ሰው ንስሐና ስጋ ወደሙ የሚጠላው ለምን ይመስላችኋል? ለምን ይመስላችኋል ወገኖቼ? ከኃጢአት እረፍት የሚወጣ ስለሚመስለው ነው። ከኃጢአት የዓመት ፈቃድ የሚወጣ ስለሚመስለው ነው። ቀኑን በሙሉ በዘመናቸው ሙሉ እግዚአብሔር የጠራቸው ሰዎች አሉ። በዘመናቸው ሙሉ እግዚአብሔር ቸርነት ያደረገላቸው ሰዎች አሉ። ዛሬም ንስሐ ያልገቡ ሰዎች አሉ። ወገኖቼ ብዙ ሰው የሚጸልየው ጸሎት አለ። ለንስሐ ሞት አብቃኝ፣ የንስሐ ዘመን ስጠኝ። አንደኛ እግዚአብሔር የንስሐ እድሜ የንስሐ ኑሮ እንጂ የንስሐ ሞት አይደለም የሚሰጠን ወገኖቼ። እንደው መጨረሻ ላይ ንስሐ ገብቼ እዛው ግጥም ልበል፣ አፌም ክፉ ሳይናገር እጄም ሳይዘነዝር እግሬም ወደ ክፉ ሳይራመድ ነው አይደለም የምንለው። የንስሐ ሞት ስጠኝ እንላለን። የንስሐ ኑሮ የንስሐ ፍሬ ታፈሩ ዘንድ ነው የሚለው አይደለ? ንስሐ ፍሬ አለው። ንስሐ ማለት ክፉን ማቆም ብቻ እንዳይመስላችሁ። ክፉ ማቆም ድንበሩ ነው ለትላንት፣ በጎ መስራት ፍሬው ነው ለዛሬ። አዎ የንስሐ እድሜ አሁን ያለነው በንስሐ እድሜ ውስጥ ነው። በንስሐ እድሜ ውስጥ ሆነን የንስሐ እድሜ መጠየቅ እመልሱ ላይ ቆሞ መለመን ነው ወገኖቼ፣ እመልሱ ላይ ቆሞ መለመን ነው። ብዙ ጸሎቶችን እግዚአብሔር ቆይ እሰጣችኋለሁ ይላል፣ ታገሱ እሰፍርላችኋለሁ ይላል። እግዚአብሔር ዛሬ የሚሰማው ጸሎት ማረኝ ነው፣ ማረኝ ነው ወገኖቼ። ማረኝ ለሚለው ጸሎት እግዚአብሔር የቀጠሮ መልስ የለው። አሁን ምሮ ይሰደናል፣ አሁን ምሮ ይሸኘናል። እግዚአብሔር ይመስገን። ቀኑን በሙሉ ወደማይታዘዝና ወደሚቃወም ሕዝብ እጄን ዘረጋሁ። ከአብርሃም ጀምሮ እስከ ክርስቶስ ድረስ ቀኑን በሙሉ እጄን ዘረጋ። ወደ ማን ሕዝብ? ወደ እስራኤል ሕዝብ። ወገኖቼ እኛና እስራኤላውያን የሚያመሳስለን ብዙ ነገር አለ አይደለ? አንዱ የልብ ጥንካሬ፣ የልባችን ጥንካሬም ያመሳስለናል። ወደማይታዘዝ ወደሚቃወም ሕዝብ እጄን ዘረጋው። አዎ እግዚአብሔር ይጠራል ለሕይወት። የሰው ምላሽ ግን አመፃ ነው። የሰው ምላሽ ግን ተቃውሞ ነው። እስቲ እንግባ በደንብ። ሰው ምን ማለት ነው? ሰው ማለት ምን ማለት ነው? የሰው ምላሽ ስላለን ሰው ማለት ምን ማለት ነው? ሰው የአዳም ስም ነው። ሰው ነፍስ ብቻዋን ስጋ ብቻውን የማይጠራበት የስጋና የነፍስ የተዋህዶ ስም ነው። የተዋህዶ ስም ነው። ሰው ወንድ ብቻውን ሴት ብቻዋን የማትጠራበት የወንድም የሴትም የእኩልነት ስም ነው። ሰው ብዙም ጥቂቱም ነጠላውም ሰው ተብሎ ይጠራል። የብዙም የነጠላውም ጠቅላይ ስም ነው ሰው። ሰው የሚለው ቃል ሰብ ከሚለው የግዕዝ ቃል የመጣ ነው። ሰባትነት ያለው ማለት ነው። ወይም ሰባት ነገሮች የተዋሃዱት ማለት ነው። እነዚህ ሰባት ነገሮች ምንድን ናቸው? አራቱ ባህሪያተ ስጋ፣ ሶስቱ ባህሪያተ ነፍስ ናቸው። አራቱ ባህሪያተ ስጋ ምንድን ነው? አንደኛ ነፋስ፣ ሁለተኛ እሳት፣ ሶስተኛ ውሃ፣ አራተኛ መሬት ነው። አራቱ ባህሪያተ ስጋ በዕለታዊ ኑሯችን ላይ ዑደት ያደርጋሉ። ምን ማለት ነው? ንፋስ እንስባለን፣ እንደገና እናስወጣለን። እሳት ፈቃደ ስጋ ነው፣ እሱም እንደዚሁ ይገባል ይወጣል። ውሃ ምንድን ነው? እንጠጣለን፣ እሱም ይወገዳል። መሬት ምንድን ነው? መብላት ነው፣ እህል ነው፣ እሱም ልክ እንደዚሁ። አራቱ ባህሪያተ ስጋ በየዕለቱ በሰውነታችን ላይ ዑደት ያደርጋሉ። አራቱ ባህሪያተ ስጋ ዘመናችንን ይመራሉ። የመጀመሪያው እስከ 20 ዓመታችን ያለው የንፋስ ዘመን ነው። ብር ብር የማለት ዘመን ነው። የመባከን የመንቀሽቀሽ ዘመን ነው። የማይጨበጥ ዘመን ነው። ሁለተኛው የእሳት ዘመን ነው፣ ከ20 ዓመት እስከ 40 ዓመት ያለው። ይሄ ደግሞ የወጣትነት ትኩሳት፣ ኃይለኝነት ያለበት ነው። ሶስተኛው የውሃ ዘመን ነው። ከ40 ዓመት እስከ 60 ዓመት ያለው ነው። መቀዝቀዝ ያለበት ነው። መቀዝቀዝ ያለበት ነው። የጎልማሳነት ዘመን ነው። አራተኛው ከ60 ዓመት እስከ 80 ዓመት ያለው የመሬት ዘመን ነው። የመቻል ዘመን፣ የመታገዝ ዘመን፣ የማለፍ ዘመን ነው። አራቱ ባህሪያተ ስጋ በዕለት ሕይወታችን፣ አራቱ ባህሪያተ ስጋ በዘመን ቁጥራችን ውስጥ ይታያሉ። ይህ ብቻ አይደለም። አራቱ ባህሪያተ ስጋ በሰውነታችን ላይ የሚያይሉበት ጊዜ አለ። ብዙዎቻችን በህልማችን ስንሮጥ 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 ስንሮጥ፣ መሮጥ ካለ ደግሞ ከኋላ ምን አለ? አባራሪ አለ። ስንበር ስንል ስንል ደሞ ሊነሱብኝ ነው ወይ እንላለን። የነፋስ ባህሪ ሲያይል ነው። እንደገና ክብሪት ስንለኩስ ቤቱ ሲቃጠል ደሞቺ ጎረቤት ትነሳብኝ ነው እንላለን። የእሳት ባህሪ ሲያይል ነው። አሁንም ደግሞ ውሃ ስንሻገር፣ ባህር ስናቋርጥ፣ ጀልባ ላይ እሱማ process ኡ ሆነ ማለት ነው እንላለን። ይሆናል አንዳንድ ጊዜ የውሃ ባህሪ ሲያይል ነው። እንደዚሁም የመሬት ባህሪ ሲያይል ደግሞ ጭቃ ስናቦካ፣ ቤት ስንለጥፍ ይሄማ መሞትሽ ነው ይላሉ ሲፈቱት። የመሬት ባህሪ ሲያይል ነው። አራቱ ባህሪያተ ስጋ በሰውነታችን ላይ የሚያይሉበት ዘመን አለ። ግልጽ ነው የምናገረው። ሶስቱ ባህሪያተ ነፍስ የሚባሉትስ ምንድን ናቸው? ሕያውነት፣ መንቀሳቀስ፣ መኖር፣ ህይወት ማግኘት፣ እንደገና ለባዊነት፣ ማሰብ፣ ልብ ማድረግ፣ ነባቢነት፣ መናገር፣ ሐሳብን መግለጽ። እነዚህ ሶስቱ ባህሪያተ ነፍስ ናቸው። አራቱ ባህሪያተ ስጋና ሶስቱ ባህሪያተ ነፍስ ስንት ይሆናሉ? ሰባት። ሰብ ማለት ሰባት ማለት ነው። ሰው ማለት ሰባት ነገሮች ያሉት ማለት ነው። ሰባት በዕብራውያን የፍጹምነት ቁጥር ነው። ስለዚህ ሰው በተፈጥሮ ምንድን ነው? ሙሉ ነው። ሰው በተፈጥሮ ምንድን ነው? ፍጹም ነው። ሰው በተፈጥሮ ምንድን ነው? እግዚአብሔር የፈጠረውን ሰው ነው የምላችሁ፣ ራሱን ያበላሸውን ሰው ሳይሆን እግዚአብሔር የፈጠረው ያ ሰው የእግዚአብሔር ልጅ፣ እግዚአብሔርን የሚመስል፣ የእግዚአብሔር እንደራሴ፣ የምድር ኪሩብ፣ የእግዚአብሔር መንገሻ፣ የክብሩ ነጸብራቅ ነው። ሰው ሰባት፣ ሰብ ሰባት፣ ፍጹምነት ሙሉነት ያለው። እግዚአብሔር ይመስገን።
ከውድቀት በኋላ ይሄ ሰው ብዙ ጥሪዎች ወደ እርሱ መጥተውለታል። የማን ጥሪ? የእግዚአብሔር ጥሪ። አብዛኛው ጥሪ ሕይወትና አገልግሎትን የሚመለከት ነው። ልብ አድርጉ። በመንፈሳዊ ዓለም ሕይወትና አገልግሎት ሁለት ክንፍ ናቸው። ሕይወትና አገልግሎት ምንድናቸው? ሁለት ክንፍ ናቸው። ሕይወትን በሚመለከት ሁላችንም የጋራ ጥሪ አለን። አገልግሎትን በሚመለከት ደግሞ የተለያየ ጥሪ አለን። ግን የአገልግሎት ክንፍ የሌለው የለም። ልብ አድርጉ ወገኖቼ፣ ማስተማር እንደገና መማር ነው እንደሚባለው ማገልገልም እንደገና ምንድን ነው? መገልገል ነው። ስለዚህ በመንፈሳዊ ሕይወታችን ሁለት ክንፍ አለን። የሕይወት ክንፍ አለ፣ እንደገና የአገልግሎት ክንፍ አለ። የሕይወት ክንፍ ምንድን ነው? መቀደስ ነው። የአገልግሎት ክንፍ ምንድን ነው? ምስክርነት ነው። ሌሎችን በወንጌል መድረስ ነው። ከውድቀት በኋላ እግዚአብሔር ብዙ ጥሪዎችን ለሰው አሰምቷል። የእግዚአብሔር ጥሪ ባህሪውን ስንመለከተው መተው የሚል ነገር ይጠይቃል። አዳም የእግዚአብሔር ጥሪ ደረሰው። ምን መተው ነበረበት? እስቲ ምክንያት መተው ነበረበት። መተው። አብርሃም የእግዚአብሔር ጥሪ ደረሰው። ምን መተው ነበረበት? የለመደውን ማህበረሰብ መተው ነበረበት። መተው ነበረበት። የእግዚአብሔር ጥሪ በውስጡ መተው አለው። ጴጥሮስ የእግዚአብሔር ጥሪ ደረሰው። መረቡንም ታንኳውንም መተው ነበረበት። የእግዚአብሔር ጥሪ ዋጋ ያስከፍላል። ወገኖቼ ዋጋ ከፍሎ የወደደንን ጌታ ዋጋ ከፍለን ነው የምናመልከው። በዋጋ የተወደደው ሰው በዋጋ ነው እግዚአብሔርን የሚያመልከው። ታዲያ ይሄ ጥሪ አስተሳሰብን መተው ይጠይቃል። ይሄ ጥሪ ምርጫን መተው ያስፈልጋል። ይሄ ጥሪ ቦታን መተው ይጠይቃል። ይሄ ጥሪ አሁንም ጥቅምን መተው ይጠይቃል። ዋጋ የሚያስከፍል ጥሪ ነው። ወገኖቼ በጥሪያችሁ የምትጸኑት ለጥሪያችሁ በከፈላችሁት ዋጋ መጠን ነው። በጥሪያችሁ የምትጸኑት ለጥሪያችሁ ዋጋ በከፈላችሁት መጠን ነው። ፍቅራችሁ ጽኑ የሚሆነው በከፈላችሁት ዋጋ መጠን ነው። ለልጆቻችን ጽኑ ፍቅር ያለን ለምንድን ነው? ገና ከጅምሩ የምጥ ዋጋ ስለከፈልንባቸው ነው። ከዛ በፊት ያለው አይነገር። ይሄ ማቅለሽለሹ፣ ይሄ እንደዚህ እንደው ምግብ እምቢ አለኝ፣ 9 ወር ሙሉ መኝታ እሱ ሁሉ ሳይቆጠር ከጅምሩ የህመም ዋጋ ከፍለንባቸዋል። የህመም ዋጋ ከፍለንባቸው በልጅነታቸው በአንቀልባ አዝለናቸዋል። ካደጉ በኋላ ደግሞ በሐሳብ አንቀልባ፣ በሐሳብ አንቀልባ፣ ያኛው አንቀልባ ጥሩ ነበረ ወገኖች። አሁን ግን የት እንደዋሉ ሳናቅ እየፈጠርን አብረን እንባዝናለን። አዎ ዋጋ የከፈላችሁበትን ነገር እንደቀላል አታውቁትም። ለአንድ ነገር ዋጋ መክፈልን ውደዱት። በዛ ነገር የምትጸኑት በከፈላችሁት ዋጋ መጠን ነው። አዎ እግዚአብሔር ለሰው ልጅ ጥሪውን አሰምቷል። ለዚህ ጥሪ የሰው ልጅ የተለያየ መልስ ሰጥቷል። 7 መልሶችን እንደሰጠ እናያለን። እግዚአብሔር መንፈስ ቅዱስ ያግዘን። ለእግዚአብሔር ጥሪ የሰው ልጅ የሰጠው የመጀመሪያው ምላሽ ምክንያተኝነት ነው። አንድ የጥንት ፈላስፋ እንዲህ ሲል ተናገረ። ውሸት ከመሆን የማያመልጡ ነገር ግን ውሸት የሆኑ ሁለት ነገሮች አሉ። አንደኛ የማያደርጉትን ነገር ተስፋ መስጠት፣ ሁለተኛ ምክንያተኝነት። እነኚህ ነገሮች ውሸት አይመስሉንም አይደለ? ተስፋ እንሰጥና እንረሳዋለን። ተስፋ እንሰጥና አንረሳም። መቼም እኛ የሰማነው እንረሳም፣ የተናገርነው አንረሳም። ይሄ ለዚህ ምሳሌ ልስጣችሁ። አምና ልክ የዚህን ጊዜ ነው እንዲህ የሚል ክፉ ቃል ተናግረሽኛል ብልሽ ወይም ብልህ የምንለው ነገር እንደውም ቀኑ ትዝ ደመና ነበረ። የተናገርኩት ይሄን ይሄን ይሄንን ነው። ሰው የሰማውን ይረሳል፣ የተናገረውን አይረሳም። መስክሩ የሚባለው እንዳትረሱ ነው ትምህርቱን። ተናገሩ የእግዚአብሔርን ቃል የሚባለው እንዳትረሱት ነው። ሰው የሰማውን ቢረሳ የተናገረውን አይረሳም።
አይረሳም። ስለምንድን ነው እየተናገርን ያለ ነው? ውሸት ከመሆን የማያመልጡ ነገሮች ተስፋ እንሰጥና የረሳን ለመምሰል እንሞክራለን። ወገኖቼ ተስፋ ፍጻሜ ካላገኘ ውሸት ሆኖ ያስጠይቃል። ይሄ ብቻ አይደለም፣ ምክንያት ውሸት አይመስልም፣ ነገር ግን ምንድን ነው? ውሸት ነው፣ ውሸት ነው። ምክንያተኝነት ለእግዚአብሔር ጥሪ ሰው የሰጠው ምላሽ ነው። አዳም እግዚአብሔር ለምህረት ሲጠራው ምክንያት አቀረበ። የምክንያት ክፋቱ ደግሞ በመጨረሻ እግዚአብሔርን ተጠያቂ ነው የሚያደርገው። ምክንያት እኔ ንጹህ ነኝ፣ ያኛው አካል ግን ክፉ ነው ማለት ነው። አዳም በምክንያቱ እግዚአብሔርን ተጠያቂ አደረገ። የአዳምን በደል ድርብ ያደረገው ምን ይመስላችኋል? ምክንያት። መሳሳት አንድ ነው፣ መወንጀል ደግሞ ሁለት ነው። እንደ አዳም ቃል ኪዳኔን ተላልፈዋል፣ በዛውም ላይ ወንጅለውኛል ይላል በሆሴ 6 ላይ። እንደ አዳም ቃል ኪዳኔን ተላልፈዋል፣ በዛውም ላይ ምን ብለውኛል? ወንጅለውኛል ይላል። ስለዚህ የአዳም በደሉ መሳሳት ብቻ አይደለም፣ እግዚአብሔርን መወንጀል። የሰጠኸኝ ሴት አለ አሳተችኝ። ምን ማለት ነው? እሷን ባትሰጠኝ አልሳሳትም፣ አልሳሳትም። ልብ አድርጉ። ምክንያትን የሚወልድ የቅጣት ፍርሃት ነው። እግዚአብሔር የሚጠራን ግን ለምህረት ነው። ስለዚህ ምክንያት አያስፈልግም። እግዚአብሔር ሲጠራን ምክንያታችን ወደ እቅፉ መግባት ብቻ ነው። እግዚአብሔር ሲጠራን ምክንያታችን ወደ እቅፉ መግባት ነው። ይሄ ብቻ አይደለም ወገኖቼ፣ ከአዳም ጀምሮ እንዳየነው የሰው ልጆች ብዙ ምክንያት ያቀርባሉ። እግዚአብሔር ያንን በደለኛውን ይጠይቀዋል እንጂ ምክንያቱ አይጠየቅለትም። እግዚአብሔር ያንን በደለኛውን ይጠይቀዋል እንጂ ምክንያቱ አይጠየቅለትም። ዛሬም ሰዎች ብዙ ምክንያት ይደረድራሉ። እግዚአብሔር ይላሉ እንዳንበድል አድርጎ መፍጠር አይችልም ነበረ ይላሉ። አንድ ነገር አስተውሉ። እግዚአብሔር እንዳንበድል አድርጎ አልፈጠረንም፣ ከበደል ጋርም አልፈጠረንም። የኛ ፍላጎት መበደል ቢሆን እግዚአብሔር ደግሞ እንዳንበድል አድርጎ ቢፈጥረን በየትኛው አቅማችን ተጋፍተን እንበድላለን? አቅም ስላነሰው ያልሰረቀ ያልሰረቀ አይደለም። አቅም ስላነሰው ያልበደለ ያልበደለ አይደለም። እግዚአብሔር እንዳንበድል አድርጎ አልፈጠረንም፣ ከበደል ጋርም አልፈጠረንም። ብዙ ምክንያተኝነት ዛሬም ይሰማል። ብዙ ሰው ለምንድን ነው ንስሐ የማትገባው? ለምንድን ነው ወደ እግዚአብሔር የማትቀርበው? ለምንድን ነው በእግዚአብሔር ቤት ጸንተህ የማትኖረው? ለምንድን ነው ቃሉን የማታነበው? ለምንድን ነው መንፈሳዊ ህብረት የማታደርገው ሲባል ምክንያት ይደረድራል። አንደኛ ምክንያት ያመጣል። የምኖርበት አካባቢ ለመንፈሳዊ ህይወት ምን አይደለም፣ ምቹ አይደለም፣ ምቹ አይደለም። ወገኖቼ መንፈሳዊ ህይወትን የምትኖሩት በምቹ ልብ እንጂ በምቹ ቦታ አይደለም፣ አይደለም። ለዚህ ምሳሌ ልስጣችሁ። አዳም የበደለው በየት ነው? መልሱልኝ። በገነት። ሎጥ የተቀደሰው በየት ነው? በሰዶም። ምቹ ልብ እንጂ ምቹ ቦታ ለመንፈሳዊ ህይወት አይረዳም፣ አይረዳም። ወገኖቼ በዓለም ያሉ መናኞች በእግዚአብሔር ቤት እኮ ያሉ ሽፍቶች አሉ። ቦታው አይደለም መወሰኑ ነው፣ መወሰኑ ነው። አሁንም ምሳሌ ልስጣችሁ። ዮናስ የጸለየው ቤት ነው፣ በአሳ አንበሪ ሆድ ውስጥ ነው። እኛ እኮ የጸሎት ቤት ሁሉ አዘጋጅተናል። ቤተ ክርስቲያን በር ከፍታ ትጠብቃለች። ብዙ የጸሎት ስፍራዎች እኮ አሉ። በዛ ሁሉ መጸለይ ያቃተን ወገኖቼ። ዮናስ በአሳ አንበሪ ሆድ ውስጥ አምላኩን እግዚአብሔርን አሰበ። ወደ አምላኩ ወደ እግዚአብሔር ጸለየ። ከንቱነትንና ሐሰትን የሚፈልጉ ምሕረታቸውን ትተዋል አለ። እኛን እኮ ነው ወገኖቼ ከንቱ ነገርን የሚፈልጉ። አዎ ካልጸለያችሁ ሰው ምን አለ እንጂ እግዚአብሔር ምን አለ አትሉ። ያለ መጸለይ ጣጣ ምን ይመስላችኋል? አንቴናችንን ወደ ሰው እንጂ ወደ እግዚአብሔር አናደርግም። ያለ መጸለይ ችግሩ የመረጃ እንጂ የመንፈስ ሰው አያደርገንም።
አያደርገንም። ምክንያተኝነት፣ ምክንያተኝነት። ጌታ ሲጠራቸው ብዙ ምክንያት ያቀረቡ ሰዎች አሉ። እርሻዬን ያሉ ሰዎች አሉ። ትዳር ካበጀው ገና አዲስ ነኝ ያሉ ሰዎች አሉ። አዲስ ፍቅር busy ያደርጋል ወገኖቼ። ብዙ ምክንያት የጠቀሱ ሰዎች አሉ። በእግዚአብሔር መንግስት ግን እግዚአብሔር ያንን በደለኛውን ይጠይቀዋል እንጂ ምክንያቱ አይጠየቅለትም። ዛሬም ለእግዚአብሔር ጥሪ ሰው እየሰጠ ያለው ምላሽ ምንድን ነው? ምክንያተኝነት ነው። ሁለተኛ በግፍ አለመርካት ነው። ቃየን ወንድሙን ገድሏል፣ ግን አልረካም፣ አልረካም። ያልበደለውን ወንድሙን ነው የገደለው። ጻድቁን ሰው ነው የገደለው። ወንድሙን የሞት ማሟሻ ነው ያደረገው። ሞት በአቤል ነው የተጀመረው ወገኖቼ። ነገር ግን አልረካም። ገና ይቅበዘበዛል፣ ገና ይንከራተታል። እግዚአብሔር ግን አንተ ነፍሰ ገዳይ አለው እንዴ? አላለውም። ወንድምህ ወዴት አለ አለው። የወንድሜ ጠባቂ እኔ ነኝን? ልብ አድርጉ። ቃኤን አቤልን የገደለው በዚች ምክንያት ነው። የወንድሙ ጠባቂ መሆኑን አለማወቁ ነው። አትግደል የሚለው ትእዛዝ ምን መሰላችሁ? የወንድምህ የህይወቱ ጠባቂ ነህ ማለት ነው። ይቀጥላል። አታመንዝር፣ የትዳሩ ጠባቂ ነህ። አትመኝ፣ የንብረቱ ጠባቂ ነህ። በሐሰት አትመስክር፣ የስሙ የክብሩ ጠባቂ ነህ ማለት እኮ ነው። ቃኤንን ለነፍሰ ገዳይነት ያበቃው የወንድሙ ጠባቂ መሆኑን አለማወቁ ነው። ወገኖቼ እኔ እናንተ ጠባቂ ነኝ፣ እናንተ ደግሞ የእኔ ጠባቂ ናችሁ። እግዚአብሔር የቀጠረው ዘበኛ ይሄንን ነው ወገኖቼ። እኔ እናንተ፣ እናንተ የእኔ፣ ወንድም የእህቱ እህት የወንድሙ ጠባቂ ነው። ቃኤን አልረካም፣ በግፍ አልረካም፣ አልረካም። ብዙ ሰው ኃጢአት ሲያቅለሸልሸው ለመተው ነው የሚፈልገው። ኃጢአት ወደው ካልተውት አይጠገብም ወገኖች፣ አይጠገብም። የኃጢአት ባህሪው ደግሞ ምንድነው? ይሄኛው አላረካም አይደለ፣ ያኛውን ብትሞክረው ይላል። ግዛቱን እያሰፋ ማሰሪያውን እያጠበቀ እግረ ሙቁን እያጠነከረ ይመጣል። አዎ ኃጢአት፣ ልብ አድርጉ፣ የኃጢአት ጽንስ ካላስወረዱት ልደቱ ሞት ነው። ካላጨናገፉት፣ ካላቆሙት ልደቱ ገሃነም ነው። ልደቱ ጥፋት ነው። በግፍ አለመርካት፣ በግፍ አለመርካት። አንድ ሰው እዚህ ሜክሲኮ አደባባይ አካባቢ ነው፣ የዛሬ 20 ዓመት በፊት ነው። በምን እንደተጣሉ እንጃ፣ ዝርዝር ጉዳይ አለ፣ ወደዛ አንገባም። አልሞ ገደለ። ባለስልጣኖች ናቸው ሟቾቹ ደግሞ። ከዚያ እሱም ቆሟል መሳሪያ ይዞ፣ ሟቾቹም ሞተዋል። አንድ ሁለት ሶስት ሰው። ፖሊስ መጣ፣ እንዳይቀርበው ፈራ። ከዛ ሽጉጡን እንደዚህ፣ እውነተኛ ታሪክ ነው ያየሁት የምነግራችሁ እኮ፣ ወረወረና ሞቱ እንጂ ምን ሆኑ? ይሄ ሰውዬ እስከ ገሃነም መቅጣት ቢችልም ወርዶ ይቀጣቸው ነበር። አልረካም። በግፍ አለመርካት ወገኖቼ፣ በግፍ አለመርካት። ዛሬም እግዚአብሔር ለሚጠራን ጥሪ ሰው በግፍ አልረካም፣ አልረካም፣ አልተጸጸተም፣ አልተመለሰም። ምን እየሆንኩ ነው አላለም፣ አላለም ወገኖቼ። ይሄ ብቻ አይደለም፣ ጊዜያዊ ደስታን መውደድ። እግዚአብሔር ሲጠራው አሁንም የሰው ምላሽ ጊዜያዊ ደስታን መውደድ ነው። ለዚህ የምንጠቅሳቸው ሰብአ ትካትን ነው። ሰብአ ትካት እነማን ናቸው? የጥፋት ውሃ የበላቸው በኖህ ዘመን የነበሩት ይህችን ዓለም በሙሉ የደመሰሱት ናቸው። ወገኖቼ ዓለምን በሙሉ ኃጢአት ደመሰሰው። ዓለምን በሙሉ ደግሞ የኖህ ቤት ጽድቅ አተረፈው። ወገኖቼ አንድ ሆናችሁም ዓለምን ማትረፍ ይቻላል፣ ይቻላል ወገኖቼ። አንድ ሆናችሁም ብዙዎችን ማስማር ይቻላል። አንድ ሆናችሁም ሕይወት ቀጣይ እንዲሆን ማድረግ ይቻላል፣ ይቻላል። ጊዜያዊ ደስታን ወደዱ፣ ለዘላለም ተቀጡ፣ ለዘላለም ተቀጡ። ደስታቸው እስከ ዛሬ የለም፣ ቅጣታቸው ግን እስከ ዛሬ አለ፣ እስከ ዛሬ አለ። በምድር ነው ሲኦል የገቡት፣ በቁም ነው ሲኦል የወረዱት በሕይወት ሳሉ። ጊዜያዊ ደስታን መውደድ። ዛሬም እግዚአብሔር ለሚጠራው ጥሪ ሰዎች በጊዜያዊ ደስታ ውስጥ ምን ብለዋል? ተሸሽገዋል፣ ተሸሽገዋል። ይህ ብቻ አይደለም ወገኖቼ፣ ራስን በጣም ማየት ለጥሪው መሰናክል ነው። ሙሴን አስታውሱ። አፌ ምንድን ነው አለ? ኮልታፋ ነው፣ ንግግር አልችልም አለ። እግዚአብሔር ከአፈ ጮሌ ጋር አይደለም ጉዳዩ፣ እግዚአብሔር ከቅን ሰው ጋር ነው ጉዳዩ። አፌ አለ። ጌዴዎን ሲጠራው ደግሞ ምን አለ? ራሱን አየ፣ ዘሩን ተመለከተ። እኔ ተናቅኩኝ፣ ዘሬ ምን ያለ የተናቀ፣ እኔ እንዴት እስራኤልን እታደጋለሁ አለ። በጣም ራስን ማየት በጣም ሰውንም ማየት ከጥሪ ያፈናቅላል ወገኖቼ። በጣም አይኑ እንደምታይ ምን አይልም ነው የሚለው፣ መልሱልኝ። አይፈርድም። ጆሮ እንደምትሰማ አይበይንም። አይገርማችሁም? አይኖቹ የእሳት ነበልባል ናቸው። ከኛ በላይ ያያሉ፣ ጠልቀው ያያሉ፣ ግን ምን አይልም፣ አይፈርድም። እኛ ደግሞ በጠንጋራ አይን እንፈርዳለን፣ በሸወርዋራ አይን እንፈርዳለን ወገኖቼ። ባልተጣራ እይታ በአይኔ በብረቱ እኮ ነው ያየሁት ነው የምንለው አይደለ? በጆሮዬ ራሴ ሰውም አይደለም የነገረኝ ራሴ ነኝ የሰማው። ስለዚህ ይሙት፣ ስለዚህ ይገደል ነው የምንለው። አይኑ እንደምታይ የማይፈርድ፣ ጆሮ እንደምትሰማ የማይበይን የእስራኤል ቅዱስ የእግዚአብሔር ልጅ ኢየሱስ ክርስቶስ ስሙ ይቀደስ። ወገኖቼ እሱ እንኳ እንዳየ አይፈርድም። እሱ እንኳ እንደሰማ አይበይንም፣ አይበይንም። እንኳን ጆሮአችሁን አይናችሁንም እንዳታምኑት። እኔ እንኳን ጆሮዬን አይኔን ማመን አቁሜያለሁ። ምንድነው አየሩ ሁሉ ተበክሏል፣ ጉም ነው እያልኩ እኔ ብዙ ዘመን በአየሩ መበከል አዝን ነበር። ስመረመር ለካ አይኔ ደክሞ ነው ወገኖቼ። ሳየው ለካ ዓለሙ ሰላም ነው፣ እኔ ነኝ የታወቅኩት። አዎ አይናችሁንም በጣም እንዳታምኑት፣ እንዳታምኑት። እንኳን ጆሮአችሁን አይናችሁንም አትመኑት። አይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። ለድሃ አደጉ ጽድቅ ያደርጋል የሚለው እግዚአብሔር ይመስገን። ለድሃ አደግ ለምን አይነት ድሃ? ጽድቅ ለሌለው ድሃ፣ ለጽድቅ ድሃ፣ የጽድቅ ደብተሩ ባዶ ለሆነው ለሱ ጽድቅ ያደርጋል። አይኑ እንደምታይ አይፈርድም፣ ጆሮ እንደምትሰማ አይበይንም። አቤት አቤት እንዳትሉ፣ ጉድ ጉድ እንዳትሉ ወገኖቼ፣ ከእናንተ ቢያመልጥ ከልጆቻችሁ ሊታጨድ ይችላል። ወገኖቼ ኖሮ ያልጨረሰ ሰው አይፈርድም። ወገኖቼ ኖሮ ያልጨረሰ ሰው በሀገራችን ይሄ ሁሉ የምንማቅቀው በፍርድ ነው ወገኖቼ። በበሽታ ፈረድን፣ ሁሉ ቤት ገባ። በሃይማኖት ተፈረደ ደግሞ አይደለ? እንዴት አውጥተህ አታባረርም እንዴ ተባለ። ሁሉም ቤት ገባ፣ ያባረረ የለም፣ ያባረረ የለም። ወገኖች መጋረጃ ለይተው ነው የተቀመጡት። የምንፈርደው ነው የሚሆነው። የምንኖረው የፈረድነውን ለማጨድ ነው ወገኖቼ። በጣም መጠንቀቅ አለብን። ጽድቅ ከዘራን ጽድቅ እናጭዳለን። ራስን በጣም ማየት ለጥሪው መሰናክል ነው። ዛሬም እግዚአብሔር ሲጠራቸው ሰዎች ታሪኬ፣ ማንነቴ፣ ንግግሬ ምን ይላሉ? እግዚአብሔር ከጀርባችሁ ጋር ጉዳይ የለውም። ከዛሬ እሽታችሁ ጋር ነው ጉዳዩ። እግዚአብሔር ይመስገን። ይሄ ብቻ አይደለም። የጥሪው ሌላው እንቅፋት ወይም ለጥሪው ሰው የሚሰጠው ምላሽ የይገባኛል ስሜት ብዙ ይሄ በሌዋውያን ካህናት ታይቷል። እኔ አባቶቼ ካህናት ናቸው፣ እኔም ካህን ነኝ፣ ልጄም ካህን ነው የሚሆነው። የይገባኛል ስሜት፣ የባለርስትነት ስሜት፣ ይሄም ለእግዚአብሔር ጥሪ እንቅፋት ነው። አዲስ የቃል ብርሃን የማይመጣው በይገባኛል ለሚኖሩ ሰዎች ነው። ሰዎች ይገባኛል ብለው ሲያስቡ የእግዚአብሔር ብርሃን ይሰወራቸዋል። ለምን? እግዚአብሔር ለትዕቢት የተሰወረ ለትህትና የተብራራ አምላክ ነው። እግዚአብሔርን ለማወቅ ትፈልጋላችሁ? ትሁቱ ነው፣ ትሁቱ ነው። እግዚአብሔር ለትሑታን ራሱን ይገልጣል፣ ይገልጣል። ይሄ ብቻ እንዳይመስላችሁ ወገኖቼ፣ ሔዋን ከገነት የወጣችው በትዕቢት ነው። እመቤታችን አምላክን የወለደችው በትህትና ነው። ሔዋን ይገባኛል ለአምላክነት አለች፣ አጣችው። እመቤታችን ደግሞ አይገባኝም አለች፣ ወላዲተ አምላክ ሆነች። ትህትና ማኅደረ ሥላሴ ያደርጋል። ትህትና የእግዚአብሔር መቅደስ ያደርጋል። እግዚአብሔር ይመስገን። ይሄ ብቻ አይደለም። ስድስተኛ ኃጢአትን ለመጨረስ አለመፈለግ።
ኃጢአትን ለመጨረስ አለመፈለግ። ጳውሎስን ታስታውሳላችሁ። የቀድሞ ሳኦል እስጢፋኖስን አስገደል፣ አልረካም። አሁን ደግሞ የመግደያ ፈቃድ ተቀበለና ወዴት ሄደ? ወደ ደማስቆ ሄደ። በደማስቆ በሄደ ይሄ ሰውዬ ፈቃድ ሳይኖረው ያስገደለ፣ ፈቃድ ቢኖረውም ሊያስጨፈጭፍ ነው። እግዚአብሔር መንገድ ላይ አቋረጠው፣ በመብረቅ ብርሃን ጣለው። በበጋ መብረቅ ወደቀ። እግዚአብሔር ይመስገን። በበጋ መብረቅ፣ በቀትር መብረቅ ወደቀ። ኃጢአቱን ሳይጨርሰው ጌታ ሐዋርያ ያደረገው። ለምን ኃጢአትን ልጨርሰው ካለን ይጨርሰናል፣ ይጨርሰናል። አንድ ሰው እባክህ ወደ እግዚአብሔር ተመለስ እስቲ አይበቃህም ወይ እንደው ንስሐ ግባ አልኩት። ነግሬያችሁ ይሆናል። እንደው ቃል እገባልሃለሁ የሚቀጥለው ረቡዕ የምዘጋው አንድ ዝግ አለ፣ ሐሙስ ንስሐ እገባለሁ አለ። እንዴ እዘጋለሁ ሲሉ መዘጋት አለ። ወገኖቼ ሁል ጊዜ ስለ ማግኘት እንዳታስቡ፣ መጥፋትም አለ። ሁል ጊዜ ስለ መዝጋት አታስቡ፣ መዘጋትም አለ። በእውነት እንደኛ ያለ ከንቱ ምን አለ ብላችሁ ነው ወገኖቼ። በእድሜ ብትሉ እኮ ኤሊ ትበልጠናለች፣ 200 ዓመት ትኖራለች። እኛ ይሄው 40 ዓመት ምጥ ሆኖብናል ወገኖቼ። በጣም ደካማዎች፣ የእድሜ ድሃ ወገኖቼ፣ የአቅም ድሃ፣ ይህ ሁሉ ነገር እኮ ደካማዎች ነን። ስላሴ ካልደገፈን በስተቀር፣ እግዚአብሔር ካላገዘን በስተቀር ወጥ ለመውጣታችን እንጂ ለመመለሳችን እርግጠኛ አይደለንም። ለመውጣታችን እንጂ። ራስ መኮንን ዳግማዊ ምኒልክ ወደ አዲስ አበባ ሲጠሯቸው ባለሟሎቻቸውን ሰብስበው ልጄን አደራ አሉ። ሰጉ። ተፈሪን አደራ ለምን አሉ? ለምን አደራ ለምን አሉ? ስጋት ያዛቸው፣ ተጨነቁ። ከዛ በኋላ ቀረብ አሉና ራስ ሆይ አቤት፣ መቼ ይመለስ? ለፋሲካ ይመለሳሉ። እኔ ዛሬ ስለ መውጣቴ እንጂ ስለ መመለሴ አላውቅም አሉ። በሚደንቃቸው አዲስ አበባም ሳይደርሱ ቁልቢ ላይ ሞቱ። ከሐረር ተነስተው ሰው ስለ መውጣቱ እንጂ ስለ መመለሱ አያውቅም፣ አያውቅም። እንዲህ ያለን ሰዎች ወገኖቼ፣ በማንኛውም ሰዓት የምናቆም ሰዎች ከንስሐ ውጭ ጥላ የለንም። ከእግዚአብሔር ጋር ከመታረቅ ውጭ ምንም ጥላ የለንም። ሰባተኛ ጥቅምን ለመተው አለመፍቀድ። ዛሬም እግዚአብሔር ይጠራል። ሰው የማይመለሰው ጥቅሙን ለመተው ስለማይፈቅድ ነው። ወደዚህ ዓለም የመጣ ነው ፍጹም ድሃ ሆነን ራቁታችንን ነው። ራቁታችንን መተን ግን ተራብን ወገኖች? አልተራብንም። በነፃ የሚመግቡ ወላጆች ያውም እየሰረቁ የሚያበሉ። ጉበኛው እኮ ለልጁ እኮ ነው አብዛኛው ወገኖቼ፣ እየሰረቀ ልጁን ለማኖር ልጅ ይገላል። እዚህ ጋር ወገኖቼ ልጁን ለማኖር ልጅ ይገላል። ሚሊዮኖች የሚኖሩበትን ለአንድ ልጅ ያጎርሰዋል። ልጁም ተናንቆት ይሞታል። ራቁታችን ደግሞ እንሄዳለን ወገኖች፣ ራቁታችን እንሄዳለን። በድህነት መተናል፣ በድህነት እንሄዳለን። ሀብታችን የተሰቀለው ጌታ ክርስቶስ ነው። ምን ሀብት አለን ወገኖች? ምን ሀብት አለን? ማስተዋል እኮ ቢኖረን ወገኖች፣ ዘመኑ ሰባኪ ነው፣ ሰባኪ የማያስፈልግም ነበረ። ጊዜው መካሪ ነው፣ መካሪ አያስፈልግም ነበረ። እግዚአብሔር ያግዘን። ማቴዎስ ጥቅሙን ትቶ ዘኬዎስ 4 እጥፍ ከፍሎ ጌታን ተከተለ። ከሰሩ አልከሰሩ? አልከሰሩ። የእግዚአብሔር ጥሪ ዛሬም እያስተጋባ ነው። አንደኛ ክብር እንዲመለስ። ክብር ርቋል ወገኖች፣ ክብር ርቋል። የለፉ ሰዎች ክብር ርቋል። ያለው ክብር የቀልጣፎች የነታጥቦ ቀረብ፣ አዎ በሰማበት ጣዱኝ የሚሉ፣ እኛንን ያለነው የሚሉ፣ ራሳቸውን የሚቀቡ፣ ራሳቸውን የሚሾሙ የነሱ ክብር ነው ያለው። የለፉ ለሀገር የወደቁ ክብር ተረስቷል ወገኖች። ክብር የማያውቅ ሀገር አያድግም። አትድከሙ። ክብር እስካልተመለሰ ሀገር ትንሣኤ አያገኝም። እግዚአብሔር የክብር መንፈስ ነው። መንፈስ ቅዱስ የክብር መንፈስ ነው። አንድን ሀገር አንድን ህብረት የሚለየው ክብር ሲርቅ ነው። የአገልጋይ ክብር፣ የጳጳስ ክብር፣ የሽማግሌ ክብር፣ የወላጅ ክብር፣ የመምህር ክብር የእረኛ ክብር፣ የንጉስ ክብር ካልተመለሰ ሀገር አይባረክም፣ አይባረክም ወገኖቼ። ክብር መመለስ አለበት። የእግዚአብሔር ጥሪ ዛሬም ያስተጋባል። ለሀገር ውለታ የዋሉ ሰዎች ዛሬ ተረስተዋል፣ ተረስተዋል። ማንም አያውቃቸው፣ ማንም አያውቃቸው። እዚህ ሀገር ላይ ለመክበር ዘፋኝ መሆን ያስፈልጋል ወገኖቼ። ከዚያ ውጭ ያለው አዎ ሰው ያከሙ ሰዎች ተረስተዋል። የሚዘፍኑ ግን ይታወሳሉ፣ ይታወሳሉ። ጋሽ ገሌ የሚባል ቋንቋ እኮ በቤተ ክርስቲያን አትሰሙም እኮ። የት ነው እንደምትሰሙ ታውቁታላችሁ መቼም። ጋሽ ገሌ የሙያ አባታችን ናቸው፣ እሳቸው አባታችን ናቸው። እኛ ጋር ቆብ እያወለቅን እንሰዳደባለን፣ ሽበት እየላጨን እንሰዳደባለን። ወገኖቼ ኤካቦድ ክብር ከእስራኤል ለቀቀ። ዛሬም ክብር ከኢትዮጵያ ለቋል። እነኚህ 40 ዓመታቶች ወገኖቼ የውርደት ዓመታቶች፣ ልብ አድርጉ። ውርደትን ፈቅደን ካላቆምነው ገደሉ ረዥም ነው፣ ወለሉ አይገኝም። ይሄው ወድቀን ወድቀን እኮ አላበቃ ብለናል። ወለሉ ርቆን። ክብር መመለስ አለበት። ክብር መመለስ አለበት ወገኖቼ። በሀገራችን ላይ ታውቃላችሁ፣ ፓትርያርክ ሁለተኛ የኢትዮጵያ ፓትርያርክ አቡነ ቴዎፍሎስ በፒያኖ ገመድ ነው ታንቀው የተገደሉት። ማንም የተቃወመ የለም። እንዴት ደፈርን ወገኖቼ? ብዙ የድሃ ልጆች፣ ብዙ ሀገርን ያገለገሉ ሰዎች መቃብራቸው እንኳን ተገኘ። አዎ የነኚህ ሁሉም ባና ደም ያውከናል። እንደዚሁ በነፃ አይደለም የምንታወቀው ወገኖቼ፣ ባደረ ችግር ነው የምንታወቀው። ክብር መመለስ አለበት። ዛሬ እግዚአብሔር ጥሪ ይሄ ነው። ክብር ለሀገር መመለስ አለበት። ክብር ለቤተ ክርስቲያን መመለስ አለበት። የቤተሰብ ክብር አሳስባችሁ ወገኖቼ። የትዳር ምስጢር አደባባይ ወጥቶ የማንም መጫወቻ ሲሆን አያሳዝናችሁ? ህዝብ ይዳኘኝ ነው የምትለው ተነስታ እንዲህ ስትፋቀር ያልጠራችን ለጠቧ ለምን የምትጠራ ወገኖች? ምንም አልሰማንም ሲዋደዱ፣ ምንም አልሰማንም። የባል ምስጢር አደባባይ ወጥቷል። ክብር ሲርቅ ነው። ሀፍረታችን እኮ ተገልጧል ወገኖቼ፣ ተገልጧል። ውስጥ ልብሳችን ተገልጧል። ዛሬ ሃይማኖት ከቤተ ክርስቲያን ወጥቶ እኮ ፌስቡክ ውስጥ ገብቷል። ክብር ርቋል። እማያምነው ሳይቀር ነው ገበናችንን የሚያውቀው። ከቤተ ክርስቲያን የበሉ ሰዎች የቤተ ክርስቲያን ውስጥ ልብስ በአደባባይ ይገልጣሉ። ክብር ካልተመለሰ አንድንም ወገኖቼ፣ አንድንም። ግፍ ማብቃት አለበት። የእግዚአብሔር ጥሪ ግፍ ማብቃት አለበት ወገኖቼ። የበላይ ግፈኛ፣ የበታች ግፈኛ፣ ሁሉ በአቅሙ የሚበድልበት ሀገር ለምን ሆነ? ለምን ሆነ? ዘበኛው በአቅሙ የእሱ መጠን አለችው። እንደው ብርዱ እኮ አስቸገረን ይላችኋል ገና ስትጀምሩ። አለፍ ስትሉ ደግሞ ይቀጥላል። ደግሞ እስክሪብቶ እኮ እያለቀ አስቸገረን ትላለች ጸሐፊዋ። ከፍ ደግሞ ስትሉ ይቀጥላል። ወገኖቼ ለምንድን ነው ደሞዛችን ያልበቃል? ለምንድን ነው ክብሬ የሚለውን ነገር ለምን ጣልን? ሁሉ በአቅሙ ለምንድን ነው በዳይ የሆነው? ሁሉ በአቅሙ ለምንድን ነው አስለቃሽ የሆነው? ግፍ ማቆም አለበት። ይሄ እግዚአብሔር ጥሪ ነው። ይሄ ብቻ አይደለም፣ ዘረኝነት ድል መነሳት አለበት። ብዙ ዘረኝነቶች የተተከሉት ያደጉት ያፈሩት ቤተክርስቲያን ውስጥ ነው ወገኖቼ፣ ቤተ ክርስቲያን ውስጥ ነው። በዓለም የምናየው ነገር ሁሉ የቤተ ክርስቲያን ጥላ ነው። ቤተ ክርስቲያን ዘረኛ ስትሆን ዓለም ዘረኛ ይሆናል። በሌላው ዓለም ስትሄዱ እኮ የአማራ ቤተ ክርስቲያን፣ የትግሬ ቤተ ክርስቲያን የሚባል እኮ አለ። ከዚህ በላይ ውርደት አለው ወገኖቼ። በስማችን እንበድል እንጂ በእግዚአብሔር ስም እንዴት እንበድላለን? እግዚአብሔርን የኛውን ስናደርገው እግዚአብሔር ዘር አያውቅም። እግዚአብሔር ሰው ነው የሚያውቀው። እግዚአብሔር ሰውን የፈጠረው። ሌላው የኛ ትርምስ ነው። ይሄ ቤተክርስቲያን ገብቷል ወገኖቼ፣ ቤተክርስቲያን ገብቷል። እግዚአብሔር ያስበን። መንግስተ ሰማያት አንድ መቅደስ እንጂ መንግስተ ሰማያት የቤት ቁጥር የለም። በመንግስተ ሰማያት አብረን የምንኖረውን የሰው ልጅ ዛሬ በዘርና በቋንቋ የምናገለው ከሆነ አልታደልንም። አዎ የእግዚአብሔር ጥሪ ዛሬ ነው።
የሰው ምላሽ ምን መሆን አለበት? የመጀመሪያ ሁሉም በወንበሩ መቀመጥ አለበት። ሁሉም በምን መቀመጥ አለበት? በወንበሩ። ዘሌዋውያን 19:32 በሽበታሙ ፊት ተነሳ፣ ሽማግሌውንም አክብር፣ አምላክህን ፍራ። እኔ ማን ነኝ? እግዚአብሔር ነኝ። በሽበታሙ ፊት ተነሳ ምን ማለት ነው? ተቀምጠህ ነበር እኮ ነው አይደለም? አሁን ባለ ወንበሩ መጥቷል፣ ልቀቅ ነው። አዎ የሚያስፈልገን ሁላችንም በየቦታችን መቀመጥ ነው። ወገኖች የጸጋ ትርምስ አለ፣ አገሪቱ ላይ ትርምስ አለ። አንድ ሰው ሁሉን ነገር ያውቃል። አንድ ሰው ሁሉን ነገር ይተነትናል። ትርምስ አለብን። ሁሉ በጸጋው ሁሉ በሙያው መክበር አለበት፣ መክበር አለበት። በሽበታሙ ፊት ምን በል ተነሳ። ወንበሩን ለባለ ወንበሩ መልቀቅ ያስፈልጋል። ይሄ ብቻ አይደለም፣ ይቅር መባባል ያስፈልጋል። ይቅር መባባል ያስፈልጋል። እንዴት ክፉ ብንሆን ነው ወገኖች፣ የ100 ዓመት ቂም ያለን? እንዴት ሰው ያልኖረበትን ዘመን እንዴት ይቀየማል ወገኖች? አዎ መቅበር አለብን ወገኖች፣ መቅበር አለብን። ሁልጊዜ የምናገረው ነው። አህያ ጠላቷ ማን ነው ታውቃላችሁ? ጅብ ነው አይደለ? እንደምንም ብላ ከነከሰችው እነኛን ጥርሷን ታውቃላችሁ፣ ቅርቅር አድርጋ ነው የምትይዘው። ነክሳ ታድራለች። ባለቤቶቹ ደርሰው ሊያላቅቋት ሲሉ አትለቅም፣ አትለቅም። ብትቀጠቀጥ አትለቅም። እንደው በፊልሳ ላላቅ አትለቅም። ለምን? እንደገና ከነቃ ይበላኛል ብላ መጨረሻ ላይ በነከሰችው ተመርዛ ትሞታለች። በነከስናቸው ተመርዘን እንዳንሞት መልቀቅ ያስፈልጋል ወገኖቼ፣ መልቀቅ ያስፈልጋል። ያለ ይቅርታ የተለወጠ ሀገር የለም። ወደፊት ለመራመድ ትላንትን መርሳት ያስፈልጋል። ህግ ነው ይሄ፣ ምንም ማድረግ አንችልም። ህግ ነው። ይሄ ብቻ አይደለም፣ አንድ መሆን ያስፈልገናል። እግዚአብሔር የአንድነት አምላክ ስለሆነ የጥንት ግሪኮች የሚሉት ነገር አለ። ህብረት ኃይል ውእቱ፣ አንድነት ኃይል ነው ይላሉ የጥንት ግሪኮች። አንድነት ኃይል ነው። ቤተ ክርስቲያን አንድነት ናት። አምላካችን አንድ አምላክ ነው። አንድነት እግዚአብሔር የሚከብርበት ዙፋን ነው። አንድነትን እግዚአብሔር ለሕይወታችን፣ ለኑሯችን፣ ለሀገራችን ያምጣልን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ጊዜ፣ ስለ ታማኝነት ሁሉ በሰማይ በምድር ክብርና ምስጋና ላንተው ይሁን። ሕይወታችንን ባርክ፣ ዘመናችንን ቀድስ። ለጥሪህ ደግሞ የሚያስደስት ምላሽ እባክህ ስጠን። እንደ ቸርነትህ ሀገሩን ሕዝቡን ሁሉ ፈውስልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ስላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።